بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه الطيبين الطاهرين ومن والاه. يقول النبي صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى. ረሱላችን ዓለይሂ ሰላቱ ወሰላም ማንኛውም መልካም ስራ ከአላሁ ተባረከ ወተዓላ ዘንድ ተቀባይነት የሚያገኘው በንያ ነው ስላሉን፣ ኢንሻአላህ ይሄንን ፕሮግራምም ለመከታተል ንያችንን እናስተካክል፣ ለአላህ እናድርገው። ኢንሻአላህ በዚህ ፕሮግራም ላይ የምንናገረው ስለ ታሪክ ይሆናል። ቂሰሱን ሚነል ማዲ፣ ከኛ ካለፉት ህዝቦች ከነቢዩ ዓለይሂ ሰላቱ ወሰላም በፊት ስለነበሩት ኡመቶችና ህዝቦች አንቢያዎች አንዳንድ ለመናገር እንሞክራለን። ያው እንደምናውቀው የሰው ልጅ ሲጀመር አላሁ ተባረከ ወተዓላ የሰው ልጅ መጀመሪያ አድርጎ የፈጠራቸው ነቢይላህ አደምን ዓለይሂ ሰላም ነው። የሰው ልጆች መጀመሪያ አባታችን አደም ናቸው። እንዴት ተፈጠሩ፣ አፈጣጠራቸውስ ምንድን ነበር የሚለውን እናያለን። ኢንሻአላህ በዚህ ፕሮግራማችን የሚሆነው ከአባታችን አደም ጀምሮ እስከ ነቢያችን ዓለይሂ ሰላቱ ወሰላም ያሉት በተለይ በቁርአን ላይ አላህ የጠቀሳቸው 25 ነቢያቶችን የእነሱን ታሪክ እንዳስሳለን ከሞላ ጎደል ቢኢዝኒላህ። የዛሬው ፕሮግራም የሚሆነው ስለ አባታችን አደም አፈጣጠር ወይም አስሉል በሸር፣ የሰው ልጅ መጀመሪያ ማን ናቸው የሚለውን እናያለን። የሰው ልጅ መጀመሪያ ሰይዱና አደም ዓለይሂ ሰላም ናቸው። እንዴት ነው አላህ የፈጠራቸው ከተባል፣ አላሁ ተባረከ ወተዓላ ጅብሪል ላከና ወደ ምድር። أخذ جبريل عليه السلام التراب وصعد به إلى الجنة። ጅብሪል መላኢካውን አላሁ ተባረከ ወተዓላ ወደ መሬት ወደ ምድር ላካቸውና ከምድር ውረድና አፈሯን ይዘህና አላቸው። የተለያየውን አፈር ከተለያየ ከምድር ላይ የተለያየ አፈር ይዘህና አላቸው። وصعد به إلى الجنة وعجنه بماء من الجنة። ከዛም በኋላ ሰይዱና አደምም ያንን ወደ ምድር ወረዱና ከዛ ከምድርም የተለያዩ አፈር ይዘው ወጡና ያን ይዘውት የወጡትን አፈርም በጀነት ውሃ አቦኩት። أخذ من أبيضها وأسودها፣ ከጥቁሩም ከነጩም፣ ومما هو بين الأبيض والأسود፣ ከነጭና ከጥቁሩም መካከል፣ ومن سهلها وقاسيها፣ ከጥሩም አፈር ከደጉም አፈር እንዲሁም ደግሞ ከጠንካራውም አይነት አፈር ያዘ። ومن طيبها ورديئها፣ ከምርጡም ከመጥፎውም አፈር የተለያየ አድርጎ ያዘ። ومما هو بين ذلك፣ የተለያየን የአፈር አይነት ያዘውና ወደ ጀነት ወጣና በጀነት ውሃ ሰይዱና ጅብሪል ዓለይሂ ሰላም አቦካው። وجعل الله على صورة سيدنا آدم፣ ያንን የተቦካውን ጭቃ አላሁ ተባረከ ወተዓላ በአባታችን አደም ቅርጽ አደረገው። بعد فترة ያ የተቦካው ጭቃ صار الطين صلصالا أي طينا يابسا፣ ደረቅ የሆነ ጭቃ ሆነ። ከዛም በኋላ ያንን ደረቅ ጭቃ ثم نفخت فيه الروح فتكلم፣ አላሁ ተባረከ ወተዓላ ጅብሪልን ላከና ሩህ ንፋበት አለው። ጅብሪልም በዛ ጭቃ ላይ ከተቦካ በኋላ በአደም በሰይዱና አደም ቅርጽ ካደረገው በኋላ ጅብሪል መላይካው በአላህ ትእዛዝ መጥቶ ሲነፋበት አባታችን አደም ከዛ ጭቃ ተፈጠሩ። ሩህ አላሁ ተባረከ ወተዓላ ሲዘራባቸው ለመጀመሪያ ጊዜ የተናገሩት ወካነ አወለ ማ ቃለሁ አልሐምዱሊላህ። አባታችን አደም ሲፈጠሩ ለመጀመሪያ ጊዜ የተናገሩት ንግግር አልሐምዱሊላህ የሚለውን ንግግር ነበር የተናገሩት። ይህን ይመስላል የሰይዱና አደም አፈጣጠር። ومن هذا التراب خلق الله سيدنا آدم عليه السلام። ከዚህ አፈር ነው እንግዲህ ከተለያየው አፈር ነው በዚህ አይነት መንገድ አላሁ ተባረከ ወተዓላ አባታችን አደምን የፈጠራቸው።
فجاءت أحوال ذريته مختلفة بسبب اختلاف التراب الذي خلق منه። ሱብሓነላህ፣ ጅብሪል መላኢካው ወደ መሬት በሚወርድበት ሰዓት የተለያየ አፈር ይዞ ነበር የመጣው። ከጥቁሩም ከነጩም፣ ከጥቁሩና ከነጩ መካከል፣ ከጥሩም አፈር ከመጥፎም አፈር፣ ከጥሩና ከመጥፎ መካከል ከሆነውም፣ ከደረቁም ከእርጥቡም፣ ከዚህ አይነት የአፈር ስብስብ ነው አላሁ ተባረከ ወተዓላ አባታችን አደምን የፈጠራቸው። ከዚህ ከአፈሩ መለያየት የተነሳ ዛሬ ዱንያ ላይ ስንመለከት የሰው ልጆችም መለያየት መንስኤውና ምንጩ የተኸለቁበት አፈር መለያየት ነው ይላሉ። እንደምናየው አንዱን ጥቁር አንዱን ነጭ፣ ከነጭና ከጥቁር መካከል አድርጎም ይፈጥረዋል። አንዱን አኽላቁ በጣም ጥሩ አድርጎ ፈጠረው፣ አንዱን ደግሞ በጣም አስቸጋሪ አስጨናቂ፣ አንዱን ገራ አድርጎ አንዱን ያማረ፣ እንደዚህ አድርጎ አላሁ ተባረከ ወተዓላ ኸልቁን ፈጠረ። ያው እናየዋለን ይህንን ነገር። የሰው ልጆች የሁኔታቸው፣ የመልካቸው፣ የጸባያቸው መለያየት ከአፈሩ መለያየት የተነሳ ነው ይላሉ። አላሁ ተባረከ ወተዓላ እንዲህ አድርጎ አባታችን አደምን ከፈጠራቸው በኋላም ወኸለቀ አላሁ ተዓላ ፊ አደም ዓለይሂ ሰላም አልማዕሪፈተ ወልኢማን፣ አባታችን አደም ላይ እንደፈጠራቸው በዛም ላይ ፈጠረባቸው። አላሁ ተባረከ ወተዓላን አሳወቃቸው። አላህን ያውቁ ነበር ገና ሲፈጠሩ፣ ጃሂል አላደረጋቸውም አላሁ ተባረከ ወተዓላ። ነገራቶችንም አሳወቃቸው። ስለ አላሁ ተባረከ ወተዓላ ምንነት አላሁ ተባረከ ወተዓላ እሱ አሳወቃቸው። ወዓለመሁ ቢአነ ለሁ ረበን ኻሊቀን ኸለቀሁ፣ አደምን የፈጠረው ጌታ እንዳለ ያም ጌታ አንድ እንደሆነ አላሁ ተባረከ ወተዓላ አባታችን አደምን አስተምሯቸው ነበር፣ አሳውቋቸውም ነበር። ወአነ ለሁ ረበን ኻሊቀን ኸለቀሁ ወኸለቀ ጀሚዐ አልአሽያእ፣ እሱንም አደምንም የፈጠረ እንዲሆንም ደግሞ ሌሎችንም መክሉቃቶች በጠቅላላ የፈጠረ ጌታ እንዳለ አላሁ ተባረከ ወተዓላ ለአባታችን አደም አሳወቃቸው። ወአነ ሀዘ ረብ ሁወ አለዚ የስተሒቁ አን ዩዕበደ ወላ የስተሒቁ አሐዱን ገይሩሁ ልዒባደተ፣ ያ ጌታ ብቻ እንደሆነ ዒባዳ እንደሚገባው የምናመልከውም አንድ አድርገን የምንገዛውም አንድ የሆነውን ጌታ እንደሆነ አላሁ ተባረከ ወተዓላ ለአባታችን አደም አሳወቃቸው። አላሁ ተባረከ ወተዓላ አደምን እንዲህ አድርጎ ከፈጠራቸው በኋላ ማዕሪፋን ኢማንንም በዛው ላይ ኸለቀላቸው። በእንደዚህ አይነት ሁኔታ አባታችን አደም ተፈጠሩ። ኢዘን የሰው ልጆች መጀመሪያ አባታችን አደም ነው። አፈጣጠራቸውም ይሄን ነው የሚመስለው። ይህ ከሆነ ሁላችንም ማወቅ ያለብን አንድ ነጥብ አለ። እሱም ምንድነው? በተለይ ተማሪ እህት ወንድም ያለን ማስጠንቀቅ ያለብን እሱም እንደምታውቁት ትምህርት ቤት ላይ በተለይ በስምንተኛ ክፍል መጽሐፍ ላይ በስድስተኛም ሆነ ከዛም በላይ የምናገኘው አንዳንድ መጽሐፍ ላይ ምንድነው የሚሉትኝ የሰው ልጆች መጀመሪያ ዝንጀሮ ነው ይላሉ። ከዛም በኋላ መጀመሪያ በአራት እግሩ ነበር የሚሄደው። ከዛም በኋላ በቀና ቀና እያለ በኪህደት ቀና ጀርባው ተቃናለት ሰው ሆነ ብለው ይናገራሉ። እኛ እንደ ዲን አልኢስላም የምናምነውና ቁርአኑም ሐዲሱን የሚያስተምረን ምንድነው? የሰው ልጆች መጀመሪያ አባታችን አደም ናቸው። ዝንጀሮም አልነበሩም፣ የሚያምሩና የተዋቡ ነበር። አላህ በቁርአኑ ሱረቱ ቲን ላይ እንደነገረን ولقد خلقنا الإنسان في أحسن تقويم፣ የሰውን ልጅ መጀመሪያ ስንፈጥረው ጥሩ በሆነና ባማረ ስነ ምግባር ነው የፈጠርነው ነው የሚለው። ገጸ ባህሪውም ሆነ እንዲሁ ሰውነቱ ያማረና የተዋበ ሆኖ ነው አድርገን የፈጠርነው ነው የሚለው አላሁ ተባረከ ወተዓላ። ይህ ነው የሰው ልጆች አጀማመርና አፈጣጠር እንጂ አንዳንድ ሰዎች እንደሚሉት የሰው ልጆች መጀመሪያ ዝንጀሮ ናቸው የሚለው ይሄ ትክክለኛ የሆነ አባባል አይደለም። ቁርአንና ሐዲስን የሚቃረን ነው። ይሄንን ሁላችንም አውቀን ሰውን ማሳወቅ አለብን። ሁላችንም መማር አለብን። ለዚህ ነው ኢማሙል ቡኻሪ የሚናገሩት አልዕልሙ ቀብለ አልቀውል ወልዐመል፣ ከመናገራችን በፊት፣ ከማመናችን በፊት፣ ከመስራታችን በፊት እውቀትን ማስቀደም አለብን። ሁላችንም በሰማነው የምንሰራ አላህ ያድርገን። ኢንሻአላህ የነገው ፕሮግራማችን የሚሆነው የእናታችን ሀዋ አፈጣጠርስ ምን ይመስላል የሚለውን ከነገ ወዲያ ባለው ፕሮግራማችን እናቀርበዋለን። أقول قولي هذا وأستغفر الله لي ولكم فيا فوز المستغفرين والسلام عليكم ورحمة الله تعالى وبركاته.